ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች፣ በያላችሁበት ሰላምና ጤና እንድትሆኑ እመኝላችኋለሁ። እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከርዕሱ እንዳያችሁት አሪፍ የሆነ መረጃ ይዤላችሁ መጥቻለሁ ማለት ነው። ያለውን ነገር መረጃ አሳያችኋለሁ። አብራችሁ እስከ መጨረሻው ቆዩ። ምርጥ የሆነ መረጃ ነው።
Okay፣ በዛሬው ፕሮግራም ይዤላችሁ የመጣሁት መረጃ ያው ከርዕሱ ላይ እንዳያችሁት ስልካችን በድንገት ቢጠፋ ምንድን ነው ማድረግ ያለብን፣ ለማግኘት ምን ማድረግ አለብን፣ እንደዚሁም ከመጥፋቱ በፊት ምን አይነት ጥንቃቄዎችን ብናደርግ ነው ስልካችንን መልሰን የምናገኘው። ብዙዎቻችሁ ማወቅ ያለባችሁ ነገር ግን እንደው ዝም ብሎ ስልካችሁ ስለጠፋ ብቻ ልታገኙት አትችሉም። ቅድመ ጥንቃቄ ይባላል። ማንኛውንም ስልክ ስትገዙ አብዛኛውን ብዙዎች ያጋጠሙኝ ነገር ምንድን ነው? ስልክ ይገዛሉ፣ እዛው ስልክ ቤት አስከፋፍተው Google account ምናምን ከፋፍተው ይሰጧቸዋል። So ስልካቸው ከጠፋ በኋላ ያንን ነገር እንዴት ማግኘት አይችሉም። ምክንያቱም Google account ኣቸውን ማወቅ አይችሉም ማለት ነው። ሁላችሁም Google account ስትከፍቱ እራሳችሁ መክፈት አለባችሁ። ስልክ ቤት ወስዳችሁ አስከፍታችሁ ምናምን አትምጡ። So ስልካችሁን ትይዙና እራሳችሁ መክፈት አለባችሁ ማለት ነው። ያንን ካደረጋችሁ ስልካችሁ ቢጠፋ ማግኘት ትችላላችሁ። ሁለተኛ ደግሞ password ኣችሁ እንኳ ብትረሱት የስልካችሁን password ያለ Google account ኣችሁ ምንም አይነት ነገሮችን መመለስ አትችሉም። ስለዚህ አሁን አሳያችኋለሁ። በመጀመሪያ አንዲት app አለች፣ Google Find My Device የሚል አለ። ይህ እንግዲህ application 1 ሜጋባይት ነው። እስካሁን ወደ 100 ሚሊዮን plus ሰው እየተጠቀመው ነው። ይህ ማለት እንግዲህ አብዛኛው ሰው በየቀኑ ብዙ ስልክ ይጠፋል ማለት ነው። ሰው ትዝ የሚለው ስልኩ ሲጠፋ ነው። ይህም ቪዲዮ ግን የማስቀምጥላችሁ ስልካችሁ የጠፋም ታገኙታላችሁ ቪዲዮውን ማለት ነው። ሳይጠፋ አብዛኛው ውድ ስልክ ገዝታችሁ ምናምን ውስጡ ፋይል ሊኖር ይችላል። ግን ሳይጠፋ ቅድመ ጥንቃቄ ይባላል። እነዚህን ቅድመ ጥንቃቄዎች ካደረጋችሁ ስልካችሁ ቢጠፋ ውስጡ ያለውን ፋይል even እንኳ ስልኩን ባታገኙት፣ ምናልባት እንደው ከመጥፎ ሰው እጅ ገብቶ ስልኩን እንኳ ባታገኙት ውስጡ ያለውን እንኳ ፋይል የራሳችሁ ማድረግ ትችላላችሁ ማለት ነው። ብዙ ፋይል ሊኖር ይችላል፣ የተለያየ ነገር ሊኖር ይችላል። አሁን አሳያችኋለሁ። Okay፣ ከዛ በፊት ለ YouTube channel አዳዲስ የሆናችሁ ካላችሁ እንኳን በሰላም መጣችሁ። Subscribe የምትለዋን ይችን ነካ አድርጉ። በመቀጠል የደወል ምልክቷን አንድ ጊዜ ነካ አድርጉ። እንደዚሁም የሶስት አማራጭ ሲያመጣላችሁ ዋናው ነገር ይቺ የመጀመሪያዋን ብትነኳት ሁልጊዜ ቪዲዮ ስለቅ ምንም ነገር አያመልጣችሁም። ቪዲዮን ደግሞ like እያደረጋችሁ እለፉ ማለት ነው ጓደኞቼ። Okay፣ እንዳልኳችሁ ቅድመ ጥንቃቄ ማድረግ ያለባችሁ አንደኛ ስልካችሁ ላይ የሚጠፋው ስልክ ላይ ማለት ነው። አሁን በእጃችሁ የያዛችሁ ስልክ ያልጠፋባችሁ ነው ቅድመ ጥንቃቄ የምነግራችሁ ማለት ነው። Google account ኣችሁን እወቁት፣ password ኣችሁን እወቁ፣ ኢሜላችሁን እወቁ። ካላወቃችሁ ደግሞ አዲስ ክፈቱ ካሁኑ ማለት ነው። ስልክ አይጠፋም አይባልም መቼም ሊጠፋ ይችላል። So እንዴት አድርጋችሁ ማግኘት እንደምትችሉ በዛ ነው መንገድ ነው የምናየው ማለት ነው። Account ኣችሁን ካወቃችሁ በኋላ አሁን ለምሳሌ እኔ ስልክ ጠፍቷል እንበል፣ ራቅ አድርጌ ወደዛ አስቀምጨዋለሁ። So ከዛ ከጠፋው ስልክ ላይ የምወስደው ምንድን ነው? Google account ኤን ነው። የ Google account ኤን ደግሞ ከዚህ አስገባለሁ ማለት ነው። የ Google account ኤን ሁለቱም ስልክ ላይ ስለምጠቀመው እኔ ከዚህ ስለሚያመጣልኝ አንዱን እመርጣለሁ። ይችን ቀስቷን ስትጫኗት የ Google account ኣችሁ የዛኛውን ከዚህ ካለ በቀላሉ password ኡን አስገብታችሁ login ማለት ትችላላችሁ። ከዚህ ሌላ ስልክ ከሆነ የምትጠቀሙበት ይህን sign in as guest የሚል አለ። ይህን ትነኩና password ና ኢሜይላችሁን በማስገባት አሁን ማሳያችሁን ታደርጋላችሁ ማለት ነው። So እኔ እመርጣለሁ ማለት ነው። ከዚህ አሁን የጠፋው ስልኬ ላይ ያለው Google account ይሄ ነው። ይህን Google account click አድርገዋለሁ። ከዛ password ይጠይቀኛል ማለት ነው። የጠፋው ስልኬ password፣ password ኡን እኔ ያስገባለሁ ማለት ነው። Okay፣ ከዛ sign in የሚለውን ትነካላችሁ ማለት ነው። ይቅርታ ተሳስቻለሁ መሰል password። Okay፣ password ተሳስቼ ነው እንደገና አርሜያለሁ ማለት ነው። Sign in የሚለውን ትነካላችሁ። ትክክል ከሆናችሁ በዚህ መንገድ ያመጣል። Okay፣ አሁን ፍቃድ ይጠይቃችኋል። Allow የሚለውን ትነካላችሁ ማለት ነው። So በዚህ መንገድ የት አካባቢ እንዳለ እንደምታዩት ስልኬ ያለበትን ቦታ ቁጭ አደረገልኝ ማለት ነው። አሁን አቅራቢያ ነው የሚገኘው በነገራችን ላይ። So ይህን ተከትዬ ስልኩ ያለበት ቦታ በ location መሄድ ይችላለሁ ማለት ነው። ሌላው ነገር ምንድን ነው? ሌላው ብዙ አይነት አማራጮች አሉ። አሁን ያመጣልኝ በነገራችን ላይ ይሄ አሁን እየተጠቀምኩ አሁን እያሳየኋችሁ ያለው device ነው። ስለዚህ ሁለት የጠፋው ስልኬ ይሄ ነው። እናንተ ምረጡ። ምናልባት አንድ Google account በተለያየ account የምትጠቀሙ ከሆነ ከዚህ ብዙ ስልኮች ሊያመጣላችሁ ይችላል። So የኔ የጠፋው ስልክ ይሄኛው ነው። ይሄኛው ነው ምሳሌ አርቄ ያኖርኩት ይሄ ነው። ይሄኛው ግን account ኡ ስላለኝ አሁን እያሳየሁበት ያለው ስልክ ነው። So አቅራቢያ ነው ያለው ማለት ነው። ግን የጠፋው ይሄ ስለሆነ ይሄኛውን እነካለሁ ማለት ነው። ይሄኛውንም አመጣልኝ ማለት ነው። እንደምታዩት ይሄኛው ያለበት ቦታ ይሄ ነው። So ባትሪው ደግሞ 1% ነው፣ 0% ነው፣ ሊጠፋ ነው እንደምታዩት። ዋይፋይ ደግሞ connect አድርጓል። Connect የሆነበትን ዋይፋይ ነው የሚያመጣላችሁ። ስለዚህ ዋናው ነጥብ አሁን ምንድን ነው? ሶስት አማራጮች አሉ። የመጀመሪያው play sound የሚል ነው። Play sound የሚለውን ስትነኩት ከዛኛው ከጠፋው ስልክ ላይ ይጮሃል ማለት ነው። አሁን ይሄ በነገራችን ላይ የሚጠቅመው ለምሳሌ አቅራቢያችሁ ራሱ እቃ ስታገላብጡ ምናምን፣ ቤት ስቀያይሩ ምናምን በቅርባችሁ ሆኖ ስልካችሁ ወይ እቃ ተጭኖት፣ ልብስ ተጭኖት ምናምን ስልካችሁ በድንገት ሊጠፋ ይችላል። ስልካችሁ ወይ ሲም ካርድ ከሌለው ወይም የያዛችሁ ስልክ ሂሳብ ከሌላችሁ ለመደወል ወደ ስልኩ ወይም missed call ለማድረግ ካልሆነ ቀጥታ መታችሁ ይሄን play sound ብትሉት በነፃ ያለምንም ካርድ ከዛኛው ስልክ ላይ ይጠራል። ስልካችሁን የት ቦታ እንዳለ ማወቅ ትችላላችሁ በድምፁ ማለት ነው። ይኸው ለምሳሌ እኔም play sound ብለው ከዛኛው በርቀት ስላኖርኩት ነው፣ እየጠራ ነው። አሁን እንደምታዩት ይጠራል፣ በትክክል ይጠራል። እዛኛው ስልክ ላይ ምንም ሳንቲም ምናምን አያስፈልግም፣ ይጠራል። Stop ስታገኙት እናንተ በአቅራቢያችሁ ከሆነ stop ትሉና ታቆማላችሁ ማለት ነው። ስልካችሁን አግኝታችኋል ማለት ነው። ግን አሁን ዋናው ነጥብ በርቀት ስለሆነ በርቀት ያለ ስልክ ለምሳሌ የሆነ ሰው አገኘው እንበል። የሆነ ሰው ስልኩን አገኘው፣ ደግ ሰውም ሊሆን ይችላል እንግዲህ እንደ ሰውየው ነው። ያነ ሰውዬ ጋር አንደኛ ስልኩ ዝግ ነው፣ በ password የተቆለፈ ስለሆነ ስልኩን ከፍቶ እናንተን ለማግኘት ውስጡ ያለውን ነገር ለማየት ምናምን አይችልም። ስለዚህ ምን ማድረግ አለባችሁ? Secure device የሚል አለ፣ ሁለተኛው ማለት ነው። ይሄኛውን ስትነኩት አንደኛ lock screen message የሚል አለ። Screen ኑ locked ሆኗል፣ already locked ሆኗል ስልኩ ማለት ነው። ያገኘው ሰውዬ አሁን አንስቶ ለመከፋፈት ቢሞክር ምናምን የማንኛውም ስልክ ላይ screen lock ከሆነ ሆነ ነው። ከባለቤቱ ውጭ ማንም ሰው ሊያውቅ አይችልም። Password ኡን ካላወቃችሁ ደግሞ ስልኩ በታምር አይከፍትም፣ format ካልሆነ ማለት ነው። ስለዚህ ይህን ለምሳሌ እንደዚህ እንደዚህ ነኝ፣ የኔ ስልክ ነው፣ እባክህን መልስልኝ ብዬ የሆነ ነገር መጻፍ እችላለሁ። በቃ የፈለጋችሁትን ያገኘው ሰው እንዲመልስላችሁ የምትፈልጉትን በአማርኛም ሆነ ምን ጻፉለት። ከጻፋችሁ በኋላ 100 digit ነው የሚፈቀደው ማለት ነው። 100 ቃላቶች አጠር አድርጋችሁ ትጽፋላችሁ ማለት ነው። ከጻፋችሁ በኋላ secure device ስትሉት ይሄድለታል። Screen ኑን በሚከፍት ሰዓት መልእክቱን ቀጥታ ከቁልፉ አጠገብ፣ ከ pattern ኑ አጠገብ መጥቶ ያገኘዋል። እናንተ ማግኘት የሚፈልግ ሰው እንዲህ እንዲህ ያለ ቦታ ነው ያለሁት፣ እባክህ ስልኬን መልስልኝ ምናምን ብላችሁ መጻፍ ትችላላችሁ። So ያንን ደግ ሰው ከሆነ ሊመልስላችሁ ይችላል። ሁለተኛ ደግሞ phone number የሚል አለ። Option phone number የሚለው አማራጭ ምንድን ነው? ስልክ ቁጥራችሁን ከዚህ ጋር ታስቀምጣላችሁ። ካስቀመጣችሁ በኋላ አሁንም secure device የሚለውን ብትነኩት ቀጥታ screen ኑ ላይ እሱ ሲከፍተው ስልኩን እንዳልኳችሁ pattern ኑ lock ነው፣ ምንም አይከፍትም። ግን እንዳልኳችሁ ከዚህ ከቁልፉ ላይ ምን ይመጣለታል? ስልክ ቁጥሩ የ call button ይመጣል ማለት ነው። የ call button ኗን ሲነካው ቀጥታ ወደ እኛ ነው የሚደውለው ያለምንም እንትን ማለት ነው። ወደ እኛ ሲደውል እኛ አንስተን ማናገር እንችላለን፣ ወይም እሱ ሳያስበው ወደ እኛ ሊደውል ስለሚችል ያለበትን ቦታ ማወቅ እንችላለን ማለት ነው። So ይህን አድርገን ስልኩ ከመጥፎ ሰው እጅ ገብቶ ከሆነ እንዳልኳችሁ በ location ኑ ያለበትን ቦታ ማወቅ ካልቻልን location ኑ ምናምን ምናልባት የጠፋ ከሆነ ላይገኝ ይችላል location ኑ። ይህን ግልጽ አድርጌ የምነግራችሁ። ስለዚህ ምንድን ስልኩን የማይመልሱልን ከሆነ አያያዙን አይተን ምንድን ነው ማድረግ ያለብን? ከኋላ back ብለን እንመጣና ይሄኛውን Erase device የሚል አለ። ሶስተኛው አማራጭ፣ ሶስተኛው በምንነካበት ሰዓት ስልካችንን ሙሉ በሙሉ ፋይላችን እንዳይታይ format ማድረግ ነው። ለምሳሌ Google account ሊኖር ይችላል፣ የ YouTube account ሊኖረን ይችላል። ብዙ ነገር ፎቶ፣ ቪዲዮ ሌላ ሰው እንዳያይብን የምንፈልገው በጣም ብዙ ፋይሎች በ WhatsApp የተላላካችኋቸው ብዙ ነገር ሊኖር ይችላል። So ስልኩን ለአንዴና ለመጨረሻ ጊዜ delete ማለት ነው ያለባችሁ ማለት ነው። ስለዚህ ቀፎ ብቻ ነው ያገኘው ሰው ቀፎውን ብቻ ነው የሚጠቀምበት፣ ምንም ነገር አያገኝም ማለት ነው። ስለዚህ ሶስተኛውን ነክታችሁ ሙሉ በሙሉ device ኡን format ማድረግ ትችላላችሁ። ከዚህ ሆናችሁ መቆጣጠር ትችላላችሁ ማለት ነው። ስለዚህ የጠፋባችሁ ስልክ በድንገት ውስጡ አለ፣ አሁን ከፍቶ እንትን ቢለው ምናምን በቃ format አደርጋችሁ አዲስ ስልክ ገዝታችሁ Google account ኣችሁን በመክተት ያለውን እዛ ላይ ያለውን መረጃ አዲስ ስልካችሁ ላይ ማግኘት ትችላላችሁ። ስለዚህ የሚቀርባችሁ ምንድን ነው? ቀፎ ብቻ ነው ማለት ነው። ግን በአቅራቢያ ታክሲ ላይ ሊሆን ይችላል፣ ጫካ ላይ ሊሆን ይችላል፣ የተለያየ ቦታ ረስታችሁ በድንገት ጠፍቶ ከሆነ እንደዛ አይነት መንገድ ልታገኙ ትችላላችሁ ማለት ነው። ያለውን እውነታ ይህን ይመስላል። ጓደኞቼ ስለተከታተላችሁ አመሰግናለሁ። የጠፋባችሁ ስልክ ካለ ደግሞ ምናልባት ካልቻላችሁበት ወይም ለአንዳንድ ነገር በፌስቡክ ላይ ጻፉልኝ፣ እንደዚሁ ልረዳችሁ እችላለሁ። ግን Google account ኣችሁን ካወቃችሁት ማለት ነው፣ በሌላም system ስለሚቻል ማለት ነው። ስለዚህ ቅድመ ጥንቃቄ ያልኳችሁ ምንድን ነው? Google account ስትከፍቱ ብዙዎች ስለሚያጋጥሙን እዚህ በአካልም አውቃለሁና Google account ኤን አላቀውም፣ password ኤን አላቀውም የሚሉ አሉ። ስልክ ቤት ይሄዱና ያስከፍታሉ። ያን Google account እኮ ወደፊት ምን እንደምታደርጉበት አይታወቅም። ስለዚህ Google account ባለስልኩ ቤት ሄዳችሁ ያስከፈታችሁበት Google account ኡን በወረቀት save አድርጎ ሊይዘው ይችላል። ስለዚህ በሌላ ስልክ ገብቶ ሊሰልላችሁ ይችላል። ስለዚህ ራሳችሁ ክፈቱ። Google account አከፋፈት ካልቻላችሁ YouTube ላይ search አድርጉ፣ ካልሆነ comment አድርጉልኝ፣ እሰራለሁ ማለት ነው። ስለዚህ የዛሬው ፕሮግራም ይህን ይመስላል ጓደኞቼ። ቅድመ ጥንቃቄ ማድረግ መልካም ነው። ቢያንስ ውስጡ ያለውን ፋይል ለማጥፋት ይረዳችኋል። Google account ኣችሁን ካወቃችሁ ውስጡ ያለውን ፋይል አጥፍታችሁ መገላገል ትችላላችሁ፣ ቀፎ ነው ቢቀርባችሁ። ስለዚህ እንደዛ አድርጋችሁ ማድረግ ትችላላችሁ ማለት ነው። ቪዲዮውን እንደሚጠቅማችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በቀጣይ ደግሞ በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላማችሁ ይብዛላለሁ። Like ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ።